እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮቼ፣ በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን፣ በትላንትናው ዕለት ያደመጥናቸውን የሰማናቸውን አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማደርስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ ቪዲዮውን ሁላችሁም like በማድረግ ከዛ ባለፈ ቻናሉን subscribe በማድረግ አብሮነታችሁን አሳዩን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። ለመላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት ለ2015 እንኳን አደረሳችሁ ለማለት እፈልጋለሁ። እንግዲህ ዓመቱ የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሆን እየተመኘን በቀጥታ ወደ ፕሮግራሜ ምገባ ይሆናል። ወደ ፕሮግራሜ ከመግባቴ በፊት ግን ይህንን ፕሮግራም ስፖንሰር አድርጎ ወደ እናንተ ያደረሰላችሁ ከኢትዮጵያ ክለቦች ጋር የሚሰራው ዋናው የስፖርት አልባሳት ትጥቅ ማምረቻ ነው። ባዘዙት ልክ በተያዘለት ቀነ ቀጠሮ በመረጡት ዲዛይን፣ ቀለምና ምርጫ ትጥቆችን በጥራት ያመርትሎታል። ይደውሉ። በ0910 85 15 35 ላይ ይደውሉ። ከዛ ባለፈ በ0901 13 82 83 ላይ ይደውሉ። አድራሻ ገርጂ መብራት ኃይል የካቲት ወረቀት ፊት ለፊት ያገኙታል። ዋናው የትጥቅ ማምረቻን ከልብ ለማመስገን እንፈልጋለን። ወደ መረጃዎቼ ልግባ አድማጮቼ። እንግዲህ ወደ መረጃዎቼ ስገባ በዛሬው ዕለት በተለይም በዋነኝነት የምናስቀድመው የሚሆነው እንግዲህ በትላንትናው ዕለት ይፋ በሆነው መሰረት በዛሬው ዕለት የእንግሊዝ ፕሪሚየር ሊግ ጨዋታዎች እንደማይደረጉ በትላንትናው ዕለት በነበረኝ ፕሮግራም ላይ፣ ዛሬ ጠዋት በተለቀቀው ፕሮግራሜ ላይ ነግሬያችሁ ነበረ። ትላንትና ክለቦቹ ይፋ አድርገው ነበር የዚህ ሳምንት ጨዋታ በንግስት ኤልሳቤት ህልፈት ምክንያት እንደማይደረግ ማለት ነው። እና እንግዲህ የእንግሊዝ ፕሪሚየር ሊግ ከሌለ እውነቱን ለመናገር በጣም ቀዝቃዛ ነው ሳምንቱ። የእንግሊዝ ፕሪሚየር ሊግ ሲኖር በጣም በርካታ መረጃዎች በየደቂቃው ፍጥነት ነው የተለያዩ መረጃዎች የሚወጡት ማለት ነው። ነገር ግን እንግሊዝ ፕሪሚየር ሊግ ከሌለ ግን በጣም በትናንትናው ዕለት ደብዘዝ ብሎ ነው ሊጎቹ የተመለከትነው። ምክንያቱም ሌሎቹ ሊጎች ያን ያህል ተፎካካሪነታቸው ብዙም ለመመልከት የሚስብ አይነት አይደለም እና በአንድ ቀን ነገሮች ይለወጣሉ ማለት ባንችልም ነገር ግን እንደዚህ ጨዋታዎች በማይኖርበት ጊዜ፣ በተለይም የሊግ የእንግሊዝ ፕሪሚየር ሊግ ጨዋታዎች በማይኖርበት ጊዜ ሌሎች ሊጎችን ብንመለከት more የተሻለ ነው ለእኛ፣ እንደ አማራጭም ስለሚሆነን አዲስ experience ም ይሆነናል ማለት ነው። ይህንን እያልኩኝ ወደ መረጃዎች ልግባ። ላሊጋን እናስቀድማለን። በትላንትናው ዕለት ወሳኝ ወሳኝ የሚባሉ ጨዋታዎች መደረግ ችለው ነበረ። የመጀመሪያው ጨዋታ ካዲዝን ከባርሴሎና ያገናኘው ጨዋታ ነበረ። ይህ ጨዋታ በእጅጉ ተጠባቂ ነበረ። ባርሰሎና 4-0 በሆነ ውጤት በቀላሉ ካዲዝን ማሸነፍ የቻለበትም ጨዋታ ነበረ። እንግዲህ ይህንን ጨዋታ ለመመልከት እንሞክር። ፍራንኪ ዲዮንግ፣ አንሱ ፋቲ፣ ኦስማን ዴምብሌ እና ሮበርቶ ሌቫንዶቭስኪ ናቸው ግቦቹ ማስቆጠር የቻሉት። ባርሰሎና በዚህ የውድድር ዓመት አጀማመሩ እጅግ በጣም ድንቅ የሚባል አጀማመር ነው እያደረገ የሚገኘው። አንድ ጨዋታን ብቻ ነው አቻ የተለያየው፣ የመጀመሪያውን ጨዋታ ማለት ነው። የሊጉን የመጀመሪያ ጨዋታ ብቻ ነው አቻ የተለያየው። በዛሬው ዕለት በትላንትናው ዕለት ማሸነፉን ተከትሎ እንደውም ሪያል ማድሪድ እስኪጫወት ድረስ በጊዜያዊነት ሊጉን መምራትም ጀምሯል። ባርሰሎና ከሪያል ማድሪድ ፉክክሩ አሁን ላይ በተለይ በባለፈው አመት እውነቱን ለመናገር ሪያል ማድሪድ አስፍቶ ነው የጨረሰው ለማለት እንችላለን። እርግጥ ነው መጨረሻ አካባቢ ላይ የመጠጋት ነገሮች ነበሩ ሌሎች ክለቦችም፣ ነገር ግን ላለፉት ዓመታት ይህንን ነገር እየተመለከትን አልነበረም። በተለይ ላሊጋ ቀዝቅዟል እየተባለ በጣም በርካታ ነገሮች ሲወራ እንሰማ ነበረ። ነገር ግን አሁን ላይ የባርሴሎና መመለስ እና የባርሴሎና ጥሩ አቋም ላይ መገኘት ግን ድጋሜ በተለይ market ኡ በድጋሜ ወደዛ እንዲሄድ ያስችለዋል ልንል እንችላለን። እንግዲህ ሮበርቶ ሌቫንዶቭስኪ ባለፉት አምስት የላሊጋ ጨዋታዎች ላይ ስድስት ግቦችን ማስቆጠር ችሏል እና በዚህ ቁጥር ላይ ለመድረስ የቻለ ፈጣኑ ተጫዋች መሆን ችሏል። ከዚህ በፊት አንድሬ ሲልቫ ነበረ ስድስት፣ በሴቪያ የምናውቀው አንድሬ ሲልቫ ስድስት ጨዋታዎችን አድርጎ ስድስት ግቦችን ነበር ማስቆጠር የቻለ የነበረው። በዛ ጊዜ ያ ፈጣኑ ነበር በስድስት ጨዋታዎች ስድስት ግቦችን ያስቆጠረ። እንግዲህ በዛ ቁጥር ላይ ለመድረስ ፈጣኑ ነበር። አሁን ላይ ግን ሮበርቶ ሌቫንዶቭስኪ በአምስት የላሊጋ ጨዋታዎች ነው ስድስት ግቦችን ለባርሴሎና ማስቆጠር የቻለው ማለት ነው። ከዛ ባለፈ ለባርሴሎና ባደረጋቸው በዚህ የውድድር ዓመት ባደረጋቸው ስድስት ጨዋታዎች ላይ 9 ግቦችን ነው በሁሉም መድረክ ማስቆጠር የቻለው። እና ይሄ እጅግ በጣም በተለይ ወይን እያደር በቆየ ቁጥር እንደሚጣፍጥ ሁሉ ሌቫንዶቭስኪም እድሜው በገፋ ቁጥር እንደ አዲስ እየተመለከትነው እንገኛለን። የግብ ማስቆጠር ፍላጎቱ አሁንም ቢሆን፣ የግብ ማስቆጠር ረሃቡ አሁንም ቢሆን እሱ ላይ እንመለከተዋለን እና እጅግ በጣም ድንቅ የውድድር ዓመትን ጅማሮን እያደረገ ይገኛል። 13 ነጥቦችን ይዞ የሊጉን መሪነት መቆጣጠር ችለዋል ባርሰሎናዎች። እንግዲህ ማድሪድ በዛሬው ዕለት ጨዋታውን ያደርጋል ከማዮርካ ጋር። ያ ጨዋታ እስኪደረግ ድረስ ባርሰሎና በመሪነት ይቆያል ማለት ነው። እንግዲህ በዛ ላይ የሚታየው ነጥብ ደግሞ በባርሰሎና፣ በሪያል ማድሪድ እና በማዮርካ ላይ የሚመዘገበው ውጤት የባርሰሎናን በሊጉ አናት ላይ መቆየትና ያለመቆየት የሚወስን ይሆናል ማለት ነው። ይህ ነበረ ዋነኛ ተጠባቂ ጨዋታ። ሌላኛው አትሌቲኮ ማድሪድ ከሰልታ ቪጎ ያደረጉት ጨዋታ በአትሌቲኮ ማድሪድ 3-1 መሪነት እየተደረገ ይገኛል። እንግዲህ ይህን መረጃ እስከማዘጋጅበት ሰዓት ድረስ ማለት ነው። ሌላኛው ራዮ ቫልካኖ ከቫሌንሲያ፣ ራዮ ቫልካኖ 2-1 በሆነ ውጤት ማሸነፍ ችሏል። ኤስፓኒዮል ከሴቪያ፣ ሴቪያ 3-2 በሆነ ውጤት ጨዋታውን ማሸነፍ ችሏል። በዛሬው ዕለት የሚደረጉ ተጠባቂ ጨዋታዎች አሉ። ሪያል ማድሪድ ከማዮርካ 9 ሰዓት ላይ ጨዋታቸውን ያደርጋሉ። ከዛ ባለፈ ሪያል ቤቲስ ከቪያሪያል ምሽት 4 ሰዓት ላይ የሚያደርጉትም ጨዋታ በተመሳሳይ ተጠባቂ ጨዋታ ነው። እነዚህ ጨዋታዎች እንድትከታተሉ ጋብዛችኋለሁ። በቀጥታ ወደ ቡንደስሊጋው የምንሄድ ይሆናል። በትናንትናው ዕለት በቡንደስሊጋው ጨዋታዎች ተደርገው ነበረ። ተጠባቂ የሚባሉ ጨዋታዎች ተደርገው ነበረ። የመጀመሪያው ጨዋታ ባየር ሙኒክን ከስቱትጋርት ያገናኘው ጨዋታ ነበረ። ይህ ጨዋታ በ2-2 በሆነ አቻ ውጤት መጠናቀቅ ችሏል። ሙሴላ እና ማቲያስ ቴል ናቸው ለባየር ሙኒክ ግቦቹ ማስቆጠር የቻሉት። ስቱትጋርትን አቻ ያደረጉትን ግቦች ደግሞ እርግጥ ነው ግብ ለማስቆጠር ባየር ሙኒክ ቀዳሚ ነበረ። በማቲያስ ቴል አማካኝነት በ36ኛው ደቂቃ ላይ ነበረ ግብ ማስቆጠር የቻለ የነበረው። ከዛ በኋላ ክሪስ ለስቱትጋርት አቻ አደረገ። ጀማል ሙሴላ በድጋሚ የመሪነቷን ግብ 60ኛው ደቂቃ ላይ አስቆጠረ። ነገር ግን 90ው ደቂቃ ተጠናቆ በተጨመረችዋ 2 ደቂቃ ጉራሲ ባስቆጠራት የፍጹም ቅጣት ምት አማካኝነት ከስቱትጋርት ጋር አቻ ተለያይተዋል። እንግዲህ በትናንትናው ጨዋታ በዚህ በባየር ሙኒክና በስቱትጋርት ጨዋታ ላይ ለመመልከት የምንችለው ዋነኛው ነጥብ ሙሴላም ማቲያስ ቴልም ሁለቱም ተጫዋቾች ገና ታዳጊ ተጫዋቾች ናቸው። ማቲያስ ቴል 17 ዓመቱ ላይ የሚገኝ ተጫዋች ነው። እንደውም ለሙኒክ ግብ ማስቆጠር የቻለ በእድሜ ትንሹ ተጫዋች መሆን የቻለበትም ጨዋታ ነበረ ይህ ጨዋታ። ሌላኛው ሙሴላ 19 ዓመቱ ነው። እንግዲህ ሁለቱም ወጣት ተጫዋቾች ናቸው እና ከ1971 በኋላ ለመጀመሪያ ጊዜ ነው ሁለት ታዳጊ ወጣት ተጫዋቾች በአንድ ጨዋታ ላይ ግብ ማስቆጠር የቻሉት ማለት ነው በቡንደስሊጋው ላይ። እና ይህንን በዋነኝነት ለማንሳት እንችላለን በቡንደስሊጋው ላይ። ከዛ ባለፈ አስገራሚው ውጤት አርቢ ላይፕዚግን ከዶርትሙንድ ያገናኘው ጨዋታ ነው። ይህ ጨዋታ በአርቢ ላይፕዚግ 3-0 አሸናፊነት መጠናቀቅ ችሏል። ሌላኛው ሆፈንሃይም ከማይንዝ ያደረጉት ጨዋታ ሆፈንሃይም 4-1 በሆነ ውጤት ማሸነፍ የቻለበትም ውጤት እንደዚሁ ልንጠቅሰው የምንችለው ነው። አይንትራክት ፍራንክፈርትን በሳምንቱ መጨረሻ ሽንፈት አጋጥሞታል። በወልፍስበርግ 1-0 በሆነ ውጤት ሲሸነፍ ሻልክ 04 ከቦሁም ያደረጉት ጨዋታ በሻልክ 04 3-1 አሸናፊነት መጠናቀቅ ችሏል። ባየር ሌቨርኩሰንና ሄርታ በርሊን ያደረጉት ጨዋታ ደግሞ 2-2 በሆነ አቻ ውጤት መጠናቀቅ የቻለ ጨዋታ ነው። ሊጎቹን በዚህ መልኩ ለመመልከት ሞክረናል። ወደ ፈረንሳይ ሊግ እንሂድና በዛ ያሉትን ነጥቦች በተለይም ደግሞ በትናንትናው ዕለት ፒኤስጂዎች ድል ቀንቷቸዋል። 1-0 በሆነ ውጤት ማሸነፍ ችለዋል። እንግዲህ የፈረንሳይ ሊግ በትላንትናውም ዕለት ቀጥሎ ሲደረግ ብረስትን በማሸነፍ የሊጉ መሪነታቸውን ከሌንስ ተረክበዋል። በዚህ የውድድር ዓመት በተለይም ደግሞ በፈረንሳይ ሊግ አንድ ላይ ማርሴይ፣ ከዛ ባለፈ ማርሴይ፣ ሌንስ እና ፒኤስጂ እየተቀባበሉ እየመሩት ይገኛሉ ሊጉና ትልቅ ትልቅ ፉክክርን ነው። ሌንስ በነገራችን ላይ በዛሬውም ዕለት ጨዋታቸው ማሸነፍ ችሏል። ማርሴይ ከሊል እያደረጉት የሚገኘው ጨዋታ 76ኛው ደቂቃ ላይ ደርሷል። ይህን መረጃ እስከማዘጋጅበት ሰዓት ድረስ ማርሴይ 2-1 በሆነ ውጤት እየመራ ይገኛልና ሊግ በዚህ የውድድር ዓመት ጥሩ የሚባል ፉክክርን እየተመለከትንበት እንገኛለን። በተለይም ደግሞ የሌንስ፣ የማርሴይና የፒኤስጂ ፉክክር። ማርሴይ ይህንን ጨዋታ ማሸነፍ የሚችል ከሆነ 19 ነጥቦች ላይ መቆየትን ይችላል። ፒኤስጂም 19 ነጥቦችን ይዞ ነው ሊጉን እየመራ የሚገኘው። ሌንስ ደግሞ በ17 ነጥቦች ሶስተኛ ደረጃ ላይ መቀመጥ ችሏል። በትላንትናው ዕለት ምሽት ነበር ጨዋታው ማሸነፍ የቻለ የነበረው። የፒኤስጂን የብቸኛዋን የማሸነፊያ ግብ ማስቆጠር የቻለው ኔይማር ነው። እንግዲህ ኔይማር በዚህ የውድድር ዓመት ለፒኤስጂ 9ኛ ግቡን ነው ማስቆጠር የቻለው። በተለይም ኔይማር በዚህ የውድድር ዓመት እጅግ ድንቅ የሚባል የውድድር ዓመት ጅማሮን ነው እያደረገ የሚገኘው። ከዛ ባለፈ ሊዮኔል ሜሲ ለፒኤስጂ ፊርማውን ካኖረ በኋላ ለ21ኛ ጊዜ ኳስን assist ማድረግ የቻለበትም ምሽት ነበረ በትላንትናው ዕለት። እንዲሁም ለኔይማር ሌላኛው ቁጥር መመልከት የሚኖርብን 110ኛ ግቡን ነው በትላንትናው ዕለት ማስቆጠር የቻለው። እንግዲህ በክለቡ ታሪክ አራተኛው የምንጊዜም ከፍተኛ ኮከብ ግብ አግቢ መሆንም የቻለበት ውጤት ነበረ። ይህ ውጤት ፒኤስጂ 1-0 ያሸነፈበት ውጤት ማለት ነው። እነዚህን እንግዲህ በትላንትናው ዕለት በተለይም በዋና ዋና በፈረንሳይ ተመለከትን፣ በጀርመን ቡንደስሊጋ፣ እንደዚሁም ደግሞ ወደ ስፔን ሄደን እንደዚሁ የስፔን ላሊጋንም ለመመልከት ሞክረናል ማለት ነው። እነዚህ ጨዋታዎች በዋነኝነት የሚጠቀሱት ናቸው። በሴሪኤው ደግሞ ስንሄድ በትላንትናው ዕለት ዋና ዋና ጨዋታዎች መደረግ ችለዋል። ኤሲ ሚላን እና ሳምፕዶሪያ ያደረጉ ጨዋታ በኤሲ ሚላን 2-1 በሆነ ውጤት አሸናፊነት መጠናቀቅ ችሏል። ናፖሊ ስፔዚያን እንደዚሁ 1-0 በሆነ ውጤት ማሸነፍ ችሏል። ኢንተር ሚላን ቶሪኖን 1-0 በሆነ ውጤት ማሸነፍ ችሏል። በዛሬውም ዕለት የሚደረጉ ጨዋታዎች አሉ። በዛሬው ዕለት ከሚደረጉት ጨዋታዎች መካከል እንድትከታተሏቸው ምጋብዛችሁ ዩቬንቱስ ከሳለሪንታና የሚያደርጉት ጨዋታ፣ ከዛ ባለፈ ላትዚዮና ሄላስ ቬሮና የሚያደርጓቸው ጨዋታዎች ይጠበቃሉ። እንደዚሁ አታላንታና ክሪሞንሴ የሚያደርጉት ጨዋታ በተመሳሳይ 7 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ይሄም ተጠባቂ ጨዋታ ነው። አታላንታ ሊጉ ላይ መሪ ነበረ። በዛሬው ዕለት የናፖሊ ማሸነፍ ተከትሎ አታላንታ ጨዋታውን እስከሚያደርግ ድረስ ናፖሊ ቦታውን ተረክቧል። ኤሲ ሚላን 14 ነጥቦች ላይ ይገኛል። አታላንታ 13 ነጥቦች ላይ ይገኛል። ኢንተር ሚላን በተመሳሳይ 12 ነጥቦች ላይ ይገኛል። ሮማን ቢሆን አራቀም፣ ብዙም አራቀም፣ 10 ነጥቦች ላይ ይገኛል እና እነዚህን ጨዋታዎች እንድትከታተሉ ጋብዛለሁ። የዮዜው ሮማ ደግሞ በሰኞ ዕለት 3 ሰዓት ከ45 ከኢምፖሊ ጋር የሚያደርገው ጨዋታ የሚጠበቅ ይሆናል ማለት ነው። በሊግ ዳሰሳችን እንግዲህ እነዚህን በዋነኝነት እነዚህን ሊጎች መዳሰስ ችለናል። በትላንትናው ዕለት እንግዲህ ወደ አፍሪካ ደግሞ ጉዳይ መለስ ስንበልና በትላንትናው ዕለት በደቡብ አፍሪካ ሊግ በፒኤስኤል ማለት ነው ጨዋታዎች መደረግ ችለው ነበረ። እንደዚሁ ፕሮግራሞቹን ነግሬያችሁ ነበረ በትላንትናው ዕለት የጠዋት መረጃ ላይ ማለት ነው እና ከዛ በኋላ ጨዋታዎቹ ተደርገዋል። ማሜሎዲ ሰንዳውንስ የአቡበከር ናስር በትላንትናውም ዕለት አቡበከር ናስር አልተመለሰም፣ ወደ ጨዋታ አልተመለሰም። አሁንም ቢሆን አለማገገሙ የወጡ መረጃዎች እያሳዩን ይገኛሉ። ነገር ግን ክለቡ ማሸነፍ ችሏል። 2-1 በሆነ ውጤት ጎልደን አሮስን ገጥሞ 2-1 በሆነ ውጤት ማሸነፍ ችሏል። ኦርላንዶ ፓይረት እና ቲኤስ ጋላክሲ ያደረጉት ጨዋታ 2-0 በሆነ ውጤት በኦርላንዶ ፓይረትስ አሸናፊነት መጠናቀቅ ሲችል፣ አማዙሉና ቺፓ ዩናይትድ ያደረጉት ጨዋታ በቺፓ ዩናይትድ 2-1 አሸናፊነት መጠናቀቅ ችሏል። ስዋሎስ እና ስቴሌቦሽ ያደረጉት ጨዋታ ደግሞ በስቴሌቦሽ 2-1 በሆነ ውጤት አሸናፊነት መጠናቀቅ ችሏል። እንግዲህ እነዚህ በዋነኝነት የተመለከትናቸው ሊጎች እነዚህን ይመስሉ ነበር። በትናንትናው ዕለት በሊግ ውጤቶች ላይ እነዚህን ለመመልከት ችለናል። አንድ እግር ኳሳዊ መረጃ ወደ እናንተ ላድርስና ፕሮግራሜን በዚሁ ምቋጭ ይሆናል። እንግዲህ ካሪም ቤንዜማ ጉዳት አጋጥሞት እንደነበረ በባለፈው ጨዋታ በባለፈው በነበረኝ የመረጃ ሰዓቴ ላይ ነግሬያችሁ ነበረ። በቻምፒየንስ ሊግ ጨዋታ ላይ ጉዳት አጋጥሞት ነበር ከሴልቲክ ጋር እያደረጉት በነበረው ጨዋታ ላይ ማለት ነው። እንግዲህ አሰልጣኝ ካርሎ አንቸሎቲ ከነገው ከማዮርካ ጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ ሮብ በሚኖረው የአውሮፓ ቻምፒየንስ ሊግ ጨዋታ ላይ አይሰለፍም ሲሉ ይፋ አድርገዋል። ነገር ግን በቀጣይ ሳምንት ለሚኖረን ተጠባቂ የአትሌቲኮ ማድሪድ ጨዋታ እንዲደርስ የተቻለንን እናደርጋለን ሲሉ ተናግሯል። በዚህ ጨዋታ የማይደርስ ከሆነ ለብሔራዊ ቡድን ጨዋታ የማይሄድ ይሆናል ሲሉ በአስተያየታቸው ተናግረዋል ማለት ነው። እንግዲህ ካሪም ቤንዜማ በተለይ ባለፉት ጊዜያት ላይ በጣም ድንቅ የሚባል አጀማመርን ነው ሲያደርግ የነበረው። እንግዲህ በባለፈው ጉዳት አጋጥሞት ተቀይሮ መውጣቱ የሚታወስ ነው። በኤዲን ሀዛርድ ተቀይሮ መውጣቱ የሚታወስ ነው። እንግዲህ እንደተናገሩት ካርሎ አንቸሎቲ በቀጣይ የመመለሱ እድል ይኖራል። በቀጣይ ሳምንት እንጠብቀዋለን። ነገር ግን በዛ ማይመለስ ከሆነ ግን ወደ ሀገር ወደ ፈረንሳይ እንደማይሄድ ነው እሳቸው ለማሳወቅ፣ ያው ለዓለም ዋንጫ ዝግጅት ወደዛ እንደማያቀና ነው የተናገሩት። በዋነኝነት የያዝናቸው መረጃዎች እነዚህን ይመስሉ ነበር። አድማጮቼ እስከ ሰዓት ድረስ ስለተከታተላችሁኝ ከልብ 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 ለማመስገን እፈልጋለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።